በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የክብር ጌታ መድኃኒታችን ኢየሱስ ክርስቶስ ከእናታችሁ ማኅፀን ጠርቶ ዓለም ሳይፈጠር እግዚአብሔር አብ እሱን እንድትመስሉ ወስኖ በክብር የፈጠራችሁ፣ በጥምቀትና በመንፈሱ የወለዳችሁ፣ በታመነ ኪዳኑ በአዲሱ ኪዳን በፈሰሰው ደሙ ከዘላለም ባርነትና ፍዳ አድኖ የነጻነትና የአርነት ልጆች ያደረጋችሁ፣ ሰላምና ምሕረትን የሰጣችሁ፣ በቤተልሔም መላእክቱ እንዳሉት ለሕዝብ ሁሉ የሚሆን ታላቅ የምስራች ያሰማችሁ መድኃኒታችን ኢየሱስ ክርስቶስ መድኃኒት የሆነላችሁ ሁላችሁም እግዚአብሔር ልጆች እንደምቆያችሁ ቸሩ አምላካችን ክብር ምስጋና ይገባዋል። እንግዲህ ዛሬ ኃይለኛ ጉንፋን ይዞኛል። ነገር ግን መልካሙን ነገር ለመካፈል ምንም ስለማይከለክለን ዛሬ ያዘጋጀሁላችሁን መልእክት በትዕግስት እንደምትሰሙኝ ተስፋ አደርጋለሁ። እግዚአብሔር ይስማችሁ፣ ልመናችሁንም ያድምጥ። ጳውሎስ ሐዋርያ በኤፌሶን መልእክቱ ምዕራፍ 5:31 ላይ ስለዚህ ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይተባበራል ወይም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው ይላል። እንግዲህ በዚህ አጭር አረፍተ ነገር ውስጥ የተገለጹ ዋና ዋና ሀሳቦች አሉ። ከነዚህ ውስጥ አንደኛው መተው ነው። ሁለተኛው ደግሞ መጣበቅ ነው። ያው መተው ምንድን ነው፣ መጣበቅስ ምንድን ነው የሚለውን ነው ማየት ያስፈለገን ዛሬ። እንግዲህ ሁለት ሰዎች ከተለያየ ቤተሰብ ከተለያየ አስተዳደግ መጥተው ወደ አንድነትና ወደ አንድ ኑሮ ሲመለሱ ሲመጡ በመጀመሪያ በሚያሳልፏቸው የእጮኝነት ወይም የመጠናናት ጊዜያቸው ምንድን ነው የሚያዩት? መተውን ይለማመዳሉ። እሷም ቤተሰቦቿን ያደገችበትን በጣም የምትወደው የምታከብረውን ያንን ድንቅ የፍቅር ዓለም፣ እሱም ደግሞ እንደዚሁ የለመደውን ያን የፍቅር ዓለም ትተው በዚህኛው በአዲሱ በእነሱ ዓለም እግዚአብሔር በሰራላቸው ዓለም መኖር ይችሉ እንደሆነ የሚለማመዱበት ጊዜ ነው። በኋላ ግን በጋብቻ ኪዳን ሲተሳሰሩ በቃል ኪዳን አግብቼሻለሁ አግብቼሃለሁ በተባበለው በመሐላ ቃላቸውን ሲያጸኑ ወደ ኋላ ያለውን ዋናውንና ትልቁን ነገር መተው ይገባቸዋል። እንግዲህ መተው ማለት እናት አባትን ነው። እናት አባት የሰዎች የልጆች ትልቁ ቤተሰቦች፣ ቅርብ ቤተሰቦች ናቸው። ትልቅ ዋጋ የከፈሉ ናቸው፣ ያሳደጉ ናቸው፣ ፍቅርን ያካፈሉ ናቸው እና በሕይወት ውስጥም ወሳኝ ሆነው የኖሩ ናቸው። እድሜያችን ለአቅመ አዳም እስኪደርስ ድረስ በእናት በአባት ስር ነው ሁላችንም ያደግነውና ያ ትልቅ የፍቅር ዓለም ራሱን የቻለ ከፍተኛ ጉልበት የመጎተትና የመሳብ ጉልበት አለው። ስለዚህ ይሄ በዚህ ጉዳይ ላይ ካልጨከንን በስተቀር ወደ አዲሱ ኑሮ ወይም ወደ ትዳርና ወደ አዲሱ ህብረት የፍቅር ህብረት ጸንተን ለመግባት እንቸገራለን። ወደ ኋላ የመጎተት ኃይል አለው። በጣም ቅርቡና ትልቁ እጅግም ወሳኙ ግንኙነት የእናት አባትና የልጅ ግንኙነት ነው። ስለዚህ ሰው እናት አባቱን መተው አለበት ማለት ነው። እናት አባቱን መተው አለበት ሲባል መጦር፣ መደገፍ፣ ማገዝ የለበትም ማለት ሳይሆን ነገር ግን ከነሱ ቁጥጥር መውጣት አለበት። የትዳርና አጋሩን የትዳር አጋሩን ሲቀበል ወይም የትዳር አጋሯን ስትቀበል አሁን ከምንለው ከእናት አባት አስተሳሰብና ተጽዕኖ ፈጣሪነት መላቀቅ አለባቸው። እናት አባት ሁልጊዜ እናት አባት ስለሆነ እንደ ልጅ ነው ልጆቹን የሚመለከተው። በአንድም በሌላም መንገድ ኑሮ ላይ ትዳር ላይ ተጽዕኖ ይፈጥራል። ምክራቸው፣ ሀሳባቸው፣ መሻታቸው እንዲከናወን ይፈልጋሉ። ከዚህ የተነሳ ጫና የማሳደር አልፎ አልፎ ደግሞ በስሜት ትዳርን የመረበሽ ሁኔታ ይፈጠራል። በተለይ ቤተሰብ እናት አባት አንቺ ላገባሽው ባል አማቾች ናቸው እንጂ አፍቃሪ አካል አይደሉም። አንቺ ነሽ አፍቃሪ፣ ወይም ደግሞ አንተ ላገባት ሚስት እነሱ አማች ናቸው እንጂ ፍቅረኞች አይደሉም። አንተ በፍቅር ዓይን የምታየውን፣ የምትዳኘውን፣ የምትቆጣጠረውንና የምትይዘውን የምትሸከመውን ነገር እነሱ መሸከም አይችሉም። ስለዚህ ትዳርን ከቤተሰብ እጅ ነፃ ማድረግ መቻል ያስፈልጋል። ስለዚህ እናት አባትን የመተው ልምምድ ያስፈልጋል። እናት አባትን ምን ትያለሽ፣ ምን ትላለህ እያሉ በእያንዳንዱ የትዳር ጉዳይ ላይ ምክር መጠየቅን ማቆም ያስፈልጋል። አስቀድሞ ሳታገባ በፊት እነሱ የመረጡትን ማግባት ይሻላል። ማለት የእናት አባትህን እጅ በጣም ትፈልገው ከሆነ በእነሱ ምርጫ ትዳር ውስጥ ገብተህ በእነሱ የትዳር ምርጫ ውስጥ ማለፍ ነው። ግን አንተ ከመረጥክና ከወሰንክ በኋላ እነሱን አስተያየት ሰጪ፣ ሀሳብ ሰጪ፣ ምክር ለጋሽ አድርገህ ስታቆም ወይም ስታቆሚ ሁልጊዜም ቢሆን ከእነሱ ጉያ መውጣት ሲያቅትሽ፣ ባል ኖሮሽ፣ ቤት ኖሮሽ፣ ትዳር ኖሮሽ ግን ሮጠሽ እናትሽ ጋር አባትሽ ጋር የምትሄጂ፣ ያንን ዓለም ይሄ ያደግሽበትን ያን የጣፈጠውን ዓለም መርሳት ሲያቅትሽ፣ ይሄኛው ትዳር ከዛኛው ሲያንስብሽ እንደሚያንስብሽ ደግሞ ስታሳይ፣ በሁሉም ነገር ሮጠሽ ቤተሰቦችሽ ጋር ስትሄጂ፣ እሱም እንደዚሁ በሁሉም ነገር እናቱ ጋር ሲሄድ ያንቺን እንጀራ መብላት ሲገባው ሄዶ ከእናቱ እንጀራ የሚበላ፣ ከእናቱ ጋር ስለ ኑሮ የሚማከር ሲሆን ትዳሩ ላይ ከባድ ችግር ስለሚፈጥር ነው እግዚአብሔር ሰው እናት አባቱን እንዲተው የሚወስነው። እናት አባት የመጎተት ተጽዕኖ የማድረግ ለነሱ የማድላት ስሜትን ያመጣሉና ሰው ክርስቶስንም ሲከተል እናት አባቱን አስበልጦ መሆን የለበትም። ትዳሩንም ሲከተል እንደዚሁ እናት አባቱን ትቶ መሆን ይገባዋል ማለት ነው። ስለዚህ እንግዲህ በጣም ከምንወዳት እናትና በጣም ከምንወደው አባት ተጽዕኖ ነፃ የሚያደርገን ነው ትዳር ማለት። አይ የለም የእነሱም ተጽዕኖ ይኑረኝ ትዳርም ይኑረኝ የሚል ካለ በሕይወቱ ላይ ለመቀለድ እያሰበ መሆኑን ማወቅ አለበት። እንግዲህ ጌታ ያተናገረውን መልካሙን መተው መልካም ነው እኮ ቤተሰብ፣ እናት አባት ምን ከነሱ በላይ ምን መልካም አለ? ግን እነሱን መተው ሕይወትን መልካም ካደረገ እግዚአብሔር እንዳለ መኖር ነው የሚገባው እንጂ እናቴንም አልተውም አንቺንም አልተውም ብሎ ኑሮ የለም። የእግዚአብሔር ልጆች አባቴንም አልተው አንተንም አልተው የሚባል ነገር የለም። በራሳቸው ልክ እግዚአብሔር ባስቀመጠላቸው ስፍር እናት አባት የልጆቻቸውን ድጋፍ እያገኙ አስፈላጊም ሲሆን ትዳራቸውን በተመለከተ መልካም ምክር እየመከሩ አልፎ አልፎ መደገፍ ይችላሉ። ግን የሕይወት ዋና ወሳኝ ሆነው መቀመጥና መሾም የለባቸው። እንግዲህ አንደኛው መተው ይሄ ነው። ሁለተኛው እህት ወንድሞችን መተው ነው። አሁን በጣም ጥብቅ ያለ ግንኙነት ያላቸው ወንድም እህትማማቾች ይሆናሉ። አንድ ላይ አድገዋል፣ አንድ ላይ ይማከራሉ። የፍቅራቸውንም ሕይወት ምርጫቸውንም ሀሳባቸውንም አንድ ላይ እያወሩ የኖሩ ወንድምና እህት ይሆናሉ። እነዚህ ወንድምና እህት ትዳር ውስጥ እጃቸው መስደዳቸው አይቀርም። ቅርበታቸው ይሄን እንዲያደርጉ ያደርጋቸዋል። በተለይ አንዳንድ ሰዎች እህት ወንድሞቻቸውን ዘመዶቻቸውን ቤት ውስጥ አምጥተው ትዳራቸው ውስጥ ያስቀምጣሉ። የዛን ጊዜ ያው የሚጋፈጡት ችግር አለ። ከሚስትና ከወንድሞቻቸው ከእህቶቻቸው ፍላጎት ጋር ይላተማሉ። እነሱ ሳይፈልጉት ሁለቱ ተጋጭተው ይጠብቋቸዋል። አልፎ አልፎም ደግሞ እህቶቼ ወንድሞቼ ይበልጣሉ ብለው ሚስታቸውን ፈተውም ቁጭ ያሉ አሉ። በዚያውም ባልኩት ምክንያት አብረው እያኖሩ ቤተሰቦቻቸው ማለት ነው። የሚቻል ከሆነ ሰው ካገባ በኋላ እና እህቶች ወንድሞች አንድ ላይ ቤት ውስጥ ባይኖሩ ከአቅም በላይ ካልሆነ፣ ከአቅም በላይም ከሆነ ደግሞ ድንበር ያለው ኑሮ ቢሆን ጥሩ ነው። ምክንያቱም እህቶችና ወንድሞችም መተው ይገባቸዋል። እና ከተተወች 9 ወር የተሸከመች እናት አባት ከተተወ ትዳርን በተመለከተ በትዳር ውሳኔ ውስጥ እህቶችም ወንድሞችም መተው ይኖርባቸዋል። መተው ማለት ምን ማለት እንደሆነ ሳይገባችሁ የሚቀር አይመስለኝም። ግን በትዳር ጉዳይ ላይ ጣልቃ ገቢ ወሳኝና ተደራዳሪ መሆን የለባቸውም። ሌላው ጓደኞች ናቸው መተው የሚገባቸው። በተለይ ሕይወት ላይ ተጽዕኖ የሚያሳድሩ፣ ለምሳሌ ድሮ ከእነሱ ጋር የምታድር፣ አብረህ የምታመሽ፣ አብረህ የምትደሰት ትሆናለህ። ትዳር ከያዝክ በኋላ ግን እንደ ባለትዳር ሰው መኖር ትጀምራለህ። ይህንን ኑሮህን የሚቃወሙ የማይመቻቸው እንደ ድሮ እንድትሆን የሚፈልጉ ጓደኞች ይኖሩሃል። በአንድም በተዘዋዋሪ መንገድ ሚስትህን ትተህ እንድትመጣ ለነሱ ግፊት ሊያደርጉብህ ይችላሉ። ወይም ባልሽን ትተሽ እንድትሄጂ ለነሱ ሊገፉሽ ይችላሉ። ስለዚህ ከባልና ከሚስት ጋር ሲኮን አስፈላጊ ከሆነ እነዚህ ጫና የሚያሳድሩ ጓደኞችንም መተው፣ በዘዴ መተው ይገባል። እንግዲህ እናት ከተተወች፣ አባት ከተተወ፣ ጓደኞችም የትዳር እንቅፋት ከሆኑ ነው። ካልሆኑ ግድ የለም፣ ግን ከሆኑ እነሱንም በዘዴ በፈሊጥ ትቶ የራስን ቤት ደግፎ መቆም ይገባል ነው። እንግዲህ ይሄ ቅድም በተባለው አንቀጽ ውስጥ ጳውሎስ በነገረን ውስጥ አንደኛው ሐሳብ ነው መተው። ሌላው መጣበቅ ነው። መጣበቅ አንድ ስጋ የመሆንን ሚስጥር መቀበል ማለት ነው። በጣም የሚገርማችሁ ነገር ነው የምነግራችሁ። ብዙ ተጋቢዎች አንድ ስጋ ነን ብለው አያምኑም። የእግዚአብሔር ቃል የሚናገረው ሰው ሲጋባ ሁለቱም አንድ ስጋ ይሆናሉ ነው የሚለው። እንደውም እነዚህን ደግሞ ማንም ሊለያቸው እንደማይችል ማቴዎስ 19:6 ላይ ይናገራል። እግዚአብሔር ያጣመረውን ማንም ሰው ሊለይ አይችልም ይላል። ዘፍጥረት 2:4 ላይ ደግሞ ሰው አባት እናቱን ይተዋል ካለ በኋላ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ይህንን እውነት ግን ተቀብለው ቤት የሚመሰረቱ ተጋቢዎች በጣም ጥቂት ናቸው። አንድ ስጋ ነኝ ብሎ ማሰብ ምን ብዬ ላስረዳችሁ? ለምሳሌ ወንድምና እህት ብንሆን አንድ ስጋ ነን። ከአንዲት እናት ማህፀን ተከፍለን የወጣን ነን። ይሄንን ማንም ሰው አይክድም። እህቱን ወንድሙን ስጋዬ ነው ብሎ አምኖ ተቀብሎ መኖር ለአንድ ሰው ከባድ አይደለም። ወይም የወለደውን ልጅ ልጄ ናት፣ ስጋዬ ናት፣ ልጄ ነው፣ ስጋዬ ነው ብሎ ማሰብና መቀበል አይከብድም። ሚስትን ግን ስጋ ናት ብሎ መቀበል ግን ብዙዎች ይከብደናል። ባልንም እንደዚሁ ስጋዬ ነው ማለት እና የእግዚአብሔር ቃል ግን እንደዚህ ነው የሚለው። ይሄ ያለው የኪዳን ትስስር ሁለቱን አንድ ስጋ ነው የሚያደርጋቸው። ቀኝ እጅና ግራ እጅ ማለት ነው። በቃ አንድ አካል ላይ የተገጠመ ሁለት ስጋ አንድ ስጋ የሚሆኑ ናቸው። ስለዚህ ሁለቱ አንድ ስጋ ይሆናሉ ማለት ይጣበቃሉ ማለት ነው። ስጋዬ ነው ቆርጬ አልጥለውም ማለት ነው። ለምሳሌ ልጁን የወለደ ወላጅ ልጁን ቆርጦ አይጥልም፣ አይፈታም። በቃ ምን አደርገዋለሁ ልጄ ነው እያለ ነው እያባበለ አስቸጋሪም ቢሆን የሚኖረው። ትዳር ውስጥ ግን እንደዚህ አታዩም። ካልተመቸው ቆርጦ ይጥላል። ለምን? ስጋ ነን ብሎ ስለማናምን ነው። እና ሁለቱም አንድ ስጋ ይሆናሉ፣ ይጣበቃሉ ሲባል ይሄ ነው መጣበቁ። ያኛውን ትቶ በቃ በሐሳብም በውሳኔም በፍቃድም በምርጫም አብሮ በመኖርም አንድ ላይ መተባበርን የሚያሳይ ነው መጣበቅ የሚለው ሐሳብ። መጣበቅ ማለት የሁለት አካላት ግንኙነትን ነው የሚያሳየው። ተጣበቀ ሲባል ሁለት ነገር አንድ ላይ እንዳይለያዩ ሲያያዝ ነው። በኪዳን ውስጥ በእግዚአብሔር ፍቅርና ኪዳን ውስጥ ባልና ሚስቶች ይጣበቃሉ። ስለዚህ አንዳቸው ከአንዳቸው ተለይተው መኖር ይከብዳቸዋል። አንዳቸው አንዳቸውን አጥተው መኖር ይከብዳቸዋል። ይህን ያህል ከባድ ይሆናል። የተወለዱት ከሌላ ቤተሰብ፣ ያደጉት ሌላ አካባቢ፣ ግን ከተጋቡ በኋላ ግን አንዳቸው ለአንዳቸው እጅግ አስፈላጊ ይሆናሉ። ስለዚህ ይጣበቃሉ። እነሱም መለያየት ይከብዳል። መንፈሳቸው ይዋሃዳል። የመንፈስ ህብረት ይኖራቸዋል። እና አንዳንዴ አንተ ወይም አንቺ እንዴት አገባቸው እንዴት ቻለችው የምትይውን ሰው እሷ ችላው ታገኛለሽ። ወይም እሱ እንዴት ይችለዋል ሰው አይችለውም የሚባለውን እሱ ተሸክሞ አግብቶ አታያላችሁ። ምንድን ነው እንደዚህ አይነት የመቻቻልን መንፈስን ከየት ነው የሚያገኙት ሰዎች? እኔ ብሆን አልችለውም የሚባለውን ሰው አግብተው ችሎ ተሸክመው አጋር አድርገው ሲኖሩ ትመለከታላችሁ። ተጣብቀው ማለት ነው። ያው ሰው እናት አባቱን ከተወ በኋላ በኪዳኑ በጋብቻ ኪዳን አንድ ላይ መተሳሰሩን መዋሃዱን በተሰጠው ሰው ልክ ያ ሰው ከዛ አጋሩ ጋር ይጣበቃል ማለት ነው። አልችለውም የምትይውን ሌላ ሰው ችሎት ሌላ ሰው አግብቶት ታያለሽ። አልችላትም የምትላትን ሌላ ሰው ችሏት ሌላ ሰው አግብቷት ታያለሽ። ስለዚህ እነዚህ ሁለቱ እርስ በርሳቸው ላይለያዩ የሚፈጥሩት ህብረት መጣበቅ ይባላል። መጣበቅ ያስፈለገበት ምክንያት መላቀቅ እንዳይኖር ነው። አሁን እኛ በተለያየ መንገድ የያዝናቸው ጓደኞቻችን በትምህርት ቤት በዩኒቨርሲቲ ያገኘናቸው ጓደኞቻችን ነበሩ። አብረን ጥሩ ጊዜ አሳልፈን ከተወሰነ ጊዜ በኋላ ደግሞ ተለያይተናል። አሁን ዛሬ አንገናኝም፣ አንዳንዶቻችንም ትዝም አንባባልም። ለምን መሰላችሁ? አልተጣበቅንም። ጓደኞች ነበርን፣ ግን አልተጣበቅንም። ሰው ግን ትዳሩን እንደዚህ አይረሳም። የትዳር አጋሩን እንደዚህ አይረሳም። ለምን? ተጣብቀዋል።
ስለዚህ በመጣበቅ ውስጥ አለመረሳሳት፣ አለመቷቷ፣ ተጣብቆ አብሮ መኖርን ያሳያል። እንደውም ጭራሹኑ ስጋ ስለሆኑ አንዳቸው በአንዳቸው ላይ ስልጣን ይኖራቸዋል። አንደኛ ቆሮንቶስ 7:4 ላይ ምንድን ነው የሚለው ጳውሎስ ስለዚህ መጣበቅ ሲናገር ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ስጋቸው በራሱ መብቱን ይሰጣል፣ እርስ በርሱ አሳልፎ ይሰጣል ለሚስቱ የባል ስጋ፣ የሚስት ስጋ ደግሞ ለባል የመብት ነው፣ መብት ይሆናል ማለት ነው። መጣበቃቸው ያን ያህል በአካላቸው ላይ እንኳን ብቻቸውን እንዳይወስኑ የሚያደርግ ጠንካራ ግንኙነት ነው መጣበቅ ማለት። እንግዲህ በትዳር ውስጥ መተውና መጣበቅ በጣም ወሳኝ ነገሮች ናቸው። ያው መጣበቅ ከመተው ነው የሚጀምረው። ሌላውን ትቶ ከአዲሱ አካል ጋር መገናኘትን፣ ቅድም እንደተባለው እናት አባትን፣ ዘመዳ ዘመድን፣ ቤተሰብን፣ ጓደኛን በትዳር እኩያ ይወስን የነበረ በሕይወት እሱን ትተውና ወደ ትዳርህ መምጣት፣ ወደ ትዳርሽ መምጣት ነው። ቀጥሎ ደግሞ በጊዜ ሂደት መጣበቅ ነው። ሁሌም ቢሆን መጣበቅ አንድ ነገር ስናጣብቅ ኮላውን ወይም ደግሞ ውሁን ካኖርን በኋላ የሚጣበቀውን አጣብቀን እስኪደርቅ ድረስ እንቆየ እንጠብቃለን። ጊዜ ይፈልጋል። ልክ እንደዚሁ ነው። በትዳርም ውስጥ የመጣበቅ ሂደት አለ፣ ጊዜ አለ፣ ይፈልጋል ሂደቱ ማለት ነው። በአንዴ ጥብቅ አንልም፣ በአንዴ አንጣመርም። ጊዜ ይፈልጋል። ቶሎ ቶሎ በአንዴ ተዋህደን ግጥም የምንል ሰዎች አይደለንም። ለዚህ ነው አንዳንድ ጫጫታና ግርግርታ የመጀመሪያው ክፍለ ዘመን ውስጥ ወይም በትዳር ዓመታት ውስጥ የሚሰማው በቀላሉ መጣበቅ ስለማይቻል ጊዜ ይፈልጋል። ነገር ግን ከተጣበቀ በኋላ ማንም አይለየውም። እግዚአብሔር ቃል እንደተናገረ እግዚአብሔር ያጣበቀውን ማንም አይለየውም ይላል። ይሄ የሚከናወነው ደግሞ በመንፈስ ቅዱስ ነው። ሰው በራሱ ብቻውን አይጣበቅም። በመንፈስ ቅዱስ ስራ እየተከናወነ ሲመጣ እርስ በርሱ አንዱ ከአንዱ ጋራ ይጣበቃል ማለት ነው። እና የተጣበቀ ደግሞ ጠንካራ ይሆናል። ጠንካራ ቤት፣ ጠንካራ ትዳር፣ ምሳሌ መሆን የሚችል፣ ልጆችን ማሳደግ የሚችል፣ ቤተሰብ መምራት የሚችል፣ ለወላጆችና ለእህት ለወንድሞች ምሳሌና ደጋፊ መሆን የሚችል፣ ወሳኝ ተደማጭ አስታራቂ መሆን የሚችል ቤት ይኖራል ማለት ነው። በመጣበቅ ውስጥ ጠንካራና ጥብቅ ያለ ነገር ሁሌ ጠንካራ ነው ከላላው ነገር ይልቅ። ልል ግንኙነት ይዘው ዋናው ፍቅሩ ነው ብለው የሚጋቡ ሰዎች ከአንድ ዓመት በላይ ጋብቻቸው እድሜ አይኖረውም። ዋናው ፍቅር ነው ብቻ ተብሎ በስሜት መጋባት ሳይተውና ሳይጣበቁ አይሆንም። ስለዚህ በጋብቻ ውስጥ እነዚህ ትልቅ ነገሮች ወሳኞች ናቸው። ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። አንድ ስጋ መሆናቸውን መቀበል፣ እፈታዋለሁ የሚለውን ሐሳብ ያጠፋል። ስጋዬ ነው ብሎ የሚያስበውን ሰው አይፈታም ማንም። ስጋዬ ናት ስጋዬ ነው ብለው ከተሳሰቡ አይፋቱም። ለመፋታት ፊት አይሰጡም ማለት ነው። እና ሁለቱ አንድ ስጋ ይሆናሉ የሚለውን ሐሳብ እና እውነትም ጭምር ተቀብለው ሰዎች ቀለበት ማድረግና ጋብቻን መፈጸም ይገባቸዋል። እንግዲህ እነዚህ ዋና ዋና ነገሮች ዛሬ ያካፈልኳችሁ ናቸው። ቀሪውን ደግሞ እንቀጥላለን። እግዚአብሔር ቸርነት ከሁላችን ጋር ይሁን። መልካም የጥምቀት በዓል ይሁንላችሁ። ቸርነቱ አይለያችሁ። የጌታችን የክርስቶስ ፍቅር የእናቱ የእመቤታችን በረከት ይደርባችሁ። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።